ገደል የምትሉ ሰዎች ማለት ነው ጤነኛ ናችሁ? ግን ገዳይ እሷ ትሁን አትሁን የምታውቁት ነገር አለ? በነገራችን ላይ እሷ ይሄን ልታደርግ አትችልም። ምክንያቱም ያ ቀደዱት የተባለ ወረቀት ላይ የሆነ ሚስጥር አለ። ወላጆቹ እናት አባቴው የሚሰሩት ባንክ እንደሆነ ሰምተናል። ስለዚህ ሀገራችን ውስጥ ከሆነ ባለስልጣናቶቹ ምኖቹ ምኖቹ እነሱ ናቸው እንግዲህ ሀገራችንን አንጠልጥሎ የያዟት። ምናልባት ከዛ ጋር የተያያዘ ነገር በቀል ሊኖርባቸው ይችላል። እነዛን ልጆች ገለው ወረቀቱን ቀደው የወጡ የወላጆቹ ጠላት ሊሆን ይችላል። ስለዚህ ልጅቷ ትሁን አትሁን የምታውቁት ነገር የለም። ልጅቷ ትገደል ትሰቀል፣ በአሁን ሰዓት ሀገራችን ውስጥ ማለት ነው ወላሂ ወንጀለኛ ነው እንደፈለገ ሆኖ እየኖረ ያለው። ምስኪን ሕዝብ ባልሰራው ስራ ቅጣት የተቀበለ ነው። ስለዚህ እች ልጅ ገዳይ ላትሆን ትችላለች። ከወላጆቹ ጋር የተያያዘ ነገር፣ ከዛ ወረቀት የተያያዘ ሌላ ጠላት ሊኖርባቸው ይችላል። ለልጁ
ትገደል ከማለታችን እውነት አላህ ፍርዱን ካወጣው ብንጠብቅ አይሻልም ወይ? የሰው ልጅ ቶሎ ብሎ ከመፍረድ ነው የኛ ክርክር ማለት ነው።
ልመልስሽ ስኔ ይኸውልሽ፣ ይሄን የፈረደው ህዝብ ሁሉም እኔስ ብሆን፣ የኔስ ልጅ ቢሆን፣ የኔ እህት ብትሆን ብሎ አስቦ ነው። ሁሉም ጭንቀት ላይ፣ ሁሉም ስሜት ላይ በሚዲያ ላይ ያለቀሰ። እናንተም አልቅሳችኋል፣ እኛም አልቅሰናል። ተረድተሽኛል? ይህ ድርጊት እኔ ላይ ቢፈጸምስ? አሁን ለምሳሌ እኔ ጋር ሆኖ እኔ ልጄን ጥዬ ከቤት ከወጣሁኝ ያን ሰዓት ይህን ስሰማ ልጄ ላይ የሚደርስ አይመስለኝም። ለምን? ይህን ድርጊት እኔ ላይ ደረሰ ስለሚመስለኝ ማለት ነው። እናንተ አሁን እያወራችሁት ያላችሁት ወይ የቁርአን፣ የሀዲስ፣ የምስልምና፣ የሸሪሃ ወይም የመጽሐፍ ቅዱስ ነው። ይሄ ደግሞ ሀገራችን ላይ አለ ወይ? ይተገበራል ወይ? አሁን እናንተ እኮ ትክክል ናችሁ። አላህ ነው ፈራጁ። እዛ ጋር ሲደረግ ያለው አላህ ነው። እናንተ አሁን ለምሳሌ አላረገችምም አረገችምም ብላችሁ አትከራከሩም። እርግጠኛ ነኝ 100% ላይ። ለምን አላረገችም ልትሉም አትችሉም፣ አርጋለችም ልትሉም አትችሉም። እንደዚህ ነው አመለካከታችሁ። ግን እኛ ሀገር በመጽሐፍ ቅዱስ ወይ በቁርአን የሚመራ ሸሪሃ አለ ወይ? በእንደዚህ አይነት ፍርድ የሚሰጥ ህዝብ አለ ወይ? በእንደዚህ አይነት የሚፈርድ ህግ አለ ወይ ነው እንደ ሀገራችን። እሺ።
እንጃ በጣም ነው የሚከብደው፣ ግን በጣም
እሱን እኮ ነው፣ እሱን ነው ያልኩሽ። ገብቶሻል? እናንተ እኔ ምሳሌ እኔን ከተረዳችሁኝ እኔ ለእናንተ ደግሞ የምረዳችሁ ምንድን ነው፣ ሁል ጊዜ ሳናይ አንፍረድ፣ ቆመን ቦታው ላይ እስካላየን ድረስ ፍርድ አንስጥ እያላችሁ ነው። ይህ ደግሞ የሸሪሃ የእስልምናችን ነው። እስልምናችን የሚለውን ነው። እስልምና ላይ የሚጓዝ ከ198% የውሸት ህዝብ እንጂ የእውነት ህዝብ የለም። አመናችሁም አላመናችሁም ገብቶሻል። ይህ ደግሞ ማንም ሰው ስሜታዊ ሆኖ አሁን እንዲህ ለምን ተናገርክ ብትይኝ ልናገር እችላለሁ። ይሄ ሀቁን እያለ በውሸት ላይ ያው ስሜታዊ ሆኜ ተናድጄ ልፈርድ እችላለሁ። አትፍረድም ብትይኝ ስሜታዊ ሊያደርገኝ ይችላል። ገብቶሻል። አንቺ ሌላውን እዛ ጋር አንቺ ቦታ ሆኖ አንቺ ልጅሽ ቢሆን በዛን ሰዓት አንቺም እንደዚህ አታረጊውም። ማንም አያረገውም። እህትሽ ላይ ቢሆን አታረጊውም። እህትሽ ባትሆንም ግን ሙሉ የሰው ልጅ በመሆናቸው ብቻ ምንም ባለማወቃቸው ሕፃን በመሆናቸው የደረሰውን አደጋ የሙሉ ኢትዮጵያ ሕዝብ አስለቅሶታል። ገብቶሻል። ምንም የማያውቁ ስለሆኑ እንዳው በምላሳቸው
ማልቀስ አልቅሻለሁ። ፎቶዎቹን አልለጠፍኩም። ለምን ሳይ ብዙ ሰው ነው ጭንቅላት የተሰጠን እኮ ቆም ብለን ለምን አናስብም? አፋችን ላይ አሁን አንደበትህ ላይ አውጥተህ የምትናገረው ቃል ኋላ ላይ ወይኔ ተምትል አስበህ አገናዝበህ ብትናገረው አይቆጭህም። ጭንቅላት የተሰጠን ለማሰብ ነው። አፍ የተሰጠን ለመናገር ነው። ምላስ የተሰጠን ለማንቀሳቀስ ነው። ስለዚህ እባካችሁ እያስተዋልን እንናገር። ልጅቱ ያለችው ቤተሰብ አልተጠየቀም። ቤተሰብ ቁጭ ብሎ ምንድን ነው ችግራችሁ ምናምን አልተባለም። ባልተባለ ዝም ብለህ ለቲክቶክ ብለህ ለምንድን ነው ብለሽ ለብርሽ ብለሽ መጥፎ ቃል አትናገሪ። ለምን የዘራሽውን ታጭጃለሽ። አዳሜ ወንድም ትሆን የዘራኸውን ነው የምታጭደው። ስለዚህ እባካችሁ ልቦና ግዙ ነው የምለው እኔ። በተረፈ አሁን የአሰሪዎች ሰዓት እየደረሰ ነው፣ ሊመጡ ነው። ለማንኛውም አመሰግናለሁ። ለሞቱትም ነፍስ ይማር። እህታችን እስር ቤት ላለችው ደግሞ እግዚአብሔር ይድረስላት ነው የምንለው። ጥፋት አጥፍታ ተሆነችም ትቀጣ፣ ግን እግዚአብሔር
ጥፋት ታጠፋች ትቀጣ ሳይሆን ትሰቀልና ትቃጠል ነው ማለት ያለብሽ። ጥፋቱን አድርጋው ከሆነ እንዳው ድርጊቱ ፈጽማ
ታርግ እኮ ምርመራ አልሄደም እኮ አባቱ።
አረገች ነው። አዎ ፈጣሪ እንትን ማለት ሳይሆን ጥፋት ካላረገች ፈጣሪ እሷ ይድረስላትና ይፍታት።
ጥፋቱ የወንጀሉ ፈጣሚ እውነት ፈጣሪ ካወጣው
እሷም አድርጋ ተሆነ እግዚአብሔር ፍርዱን ይስጣት ነው እኮ ያልኩኝ። እሷ አድርጋ በእነዚህ እንስሳት እኛ ምሳ ቋጥረንላቸው፣ ልብሳቸውን ተኩሰንላቸው፣ ከትምህርት ቤት አድርሰን አምጥተን አጫውተን ምን ብለን እነዚህ የማይናገሩትን እሷ አድርጋ ተሆነች እግዚአብሔር ከዚህ የበለጠ ፍርድ ይስጣት እላለሁ። ግን እሷ አላጥፍታ ተሆነ እባክን አስተውለን እንናገር። ምንናገረውን ነገር ሃይማኖት ጋር አታገናኙት፣ ፖለቲካ ጋር አታገናኙት እባካችሁ። በተለይ አረብ ሀገር ያላችሁ ሰዎች እባካችሁ እግዚአብሔር ልቦና ይስጣችሁ፣ ትዕግስት ይስጣችሁ።
ወንድሜ አሁን ማለት ነው ህዝቡ የያዘው ምን እንደሆነ ታውቃለህ? አንድ ነገር እኔ የተረዳሁት ማለት ነው፣ እኛ እኮ አሁን አንተ ምሳሌ እኔ አንድን እህቴን እየመታሁኝ ነው ልበል። እኔ መምታቱን አቁሜ ድንገት ደግሞ አንዱ መጥቶ እኔ ሳቆም አንዱ መጥቶ ደግሞ ሊመታ ይችላል። ከኋላ ደግሞ ፖሊሶች ቢመጡ የሚይዙት እሷን ነው አይደል? ደብዳቢዋን
የደረሱበትን ነው፣ የደረሱበትን ማለት ነው።
ስለዚህ እኔ ደግሞ እዛ ቦታ ላይ ስለነበርኩ በምንድን ነው መንስኤው ተብዬ እንደ ምስክር ልጠየቅ እችላለሁ። ገባ? እዛ ቦታ ላይ ስለነበርኩኝ አይቻለሁኝ። አዎ፣ ስትደበድብ አይቻለሁኝ፣ እናገራለሁኝ። ግን ቦታው ላይ እስከሌለን ድረስ ለምንድን ነው እኛ ዝም ብለን የሚዲያን ይዘን ለምንድን ነው ሰው ህይወት ላይ የምንፈርደው ነው? ህፃናቶቹ ከምንም በላይ ያሳዝናሉ፣ ይሰቀጥጣል። እኔ አመናችሁኝም አላመናችሁኝም አንድ ቀን ሙሉ ምግብ የሚባል ነገር አስጠልቶኝ ደምደም ነበረ የሚለኝ፣ ውሃ ራሱ ማለት ነው። እኔ ስላልወለድኩ አይደለም፣ ባልወልድ ራሱ ሰው በመሆኑ ማለት ነው። ዝም ብለን ሰው ላይ ከምንፈርድ በእነዚህ ህፃናቶች በዚች ምስኪን ልጅ ላይ ዝም ብለን ዩቲዩብ እና ቲክቶክ ከምንሰራ መጀመሪያ ላይ ምንድን ነው የተፈጠረው? ስብሓንላ ያኔ ምንድን ነው እየተደረገ ያለው ሀገራችን ላይ ብለን ብናስብ መልካም ይመስለኛል። እያንዳንዱ አሁን እውነት ለልጆች አዝኖ ይመስላል ወጥተው ቪዲዮውን እያስቀመጡ ሉሉሉሉሉ ቲክቶክ ላይ። ይሄ ለምንድን ነው ወንድሜ? አንድ ነገር ቆም ብለህ የምትረዳኝ ነገር ቢኖር ለቲክቶክ ቲክቶክ ለማሳደግ ዩቲዩብ ለማሳደግ እንጂ አንድ ሰው እውነት አሞት ከሆነ ማለት ነው፣ አሟቸው ከሆነ እስቲ ሀቅ ይናገሩ፣ ሀቅ ይናገሩ። ትገደል ትገደል የሚለው ቦታ ሰው ግር ብሎ ይገባል። በዛን ሰዓት view ይቆጥርላቸዋል፣ በጣም ይታይላቸዋል። ከዛን ዶላር ትለቅማለች ምድረ በ follow ና በዩቲዩብ ተዳዳሪ ሁላ። እኔ በጣም ነው እየተናደድኩኝ ያለሁት ወንድሜ።
ወገብሽን ሽንቅጥ አድርገሽ ስሪ። ሰራተኛ ናት።
ስራ በዚህ አይደለም፣ ሀራም ነው።
ጥፍርሽን እያሳደሽ ቁጭ ምትይ እኛ ሰራተኞች ነን። ቤትሽን የምናጸዳው የገማ ቤትሽን ገባሽ ብታውቂ ኑሮ ቁጭ ብለሽ ዩቲዩብ ላይ እና ፌስቡክ ላይ እየተዘፈዘፍሽ ያለሽ አዳሚ በሙሉ እኛንን ሰው ያረግናችሁ የገማ ቤታችሁን እያጸዳን።
አሁን ይኸውልሽ ተያቸው፣ ተይው ተይው እሱን ቆይ አሁን ወንድማችን እኛ የብዙዎቹ ክርክር ምንድን ነው ብትለን ልጅቱ ትገደል ከምትሉ አላህ ይፍረድ። እውነት የነዚህ ዱዳ ልጆች የነዚህ ደም ህፃን ልጆች ደም ይፍረድ በኢትዮጵያ ምድር ላይ። በነዚህ ህፃናቶች የመጣ የብዙ ደም እንደው ሀቁን ያውጣ እያልን ነው አላህ። እኛ ሀገር ደግሞ ሁሉንም ነገር አለባብሰው ነው። አሁን ሳኡዲ ላይ ማለት ነው ህጉ እኔ ደስ ይለኛል። ለምን ብትል አንድ የገደለ ሰው ዳም ይባላል በአረብኛው ማለት ነው፣ ስቅላት ማለት ነው። በቢላዋ አይደለም የሚታረደው፣ ይሰቀላል፣ ይገደላል በትክክለኛው ማለት ነው። እኔ ይሄንን የሳኡዲን ህግ በደንብ ነው የምደግፈው። ብዙ ጊዜ እስላም አራጅ እስላም እንደዚህ ይባላል። የገደለ በስነ ስርዓቱ ይገደላታል። እዳም ለስቅላት ይቀርባል።
እኛ ሀገር ግን አይገደልም። እኛ ሀገር
እኛ ሀገር አይደለም ሊገደል በስነ ስርዓት እንኳን አጣርቶ እንኳን ቢታሰርልን እንዴት ደስ ባለ፣ የመንግስት እንጀራ እንኳን ቢበላ ማለት ነው። ግን በስነ ስርዓቱ እንኳን እኮ ደም የሚያወጣልን የለም።
ወበረካቱ።
ወይም ሰላም ወረህመቱላሂ ወበረካቱ።
ሰላም እህታችን።
አህለን አህለን፣ እንዴት ናችሁ? ሀያት
እንኳን በሰላም መጣሽ የእኛ ውድ እህታችን።
ኑሩልኝ ኑሩልኝ።
እንኳን በሰላም ቆያችሁኝ። ስንናገር ግን ለንግግራችን ትንሽ ትንሽ ለከት ብናበጅለት ደስ ይለኛል።
ምንም ነገር አስተያየትሽን ብቻ ተናገር።
ማንም
ለእኛ ስለኛ ማማዬ
No ሀቅነት ምናምን ሳይሆን ይሄ ስለ ልጆቹ ሳይሆን
ህዝቡ እየተራመደ አረማመድ
ልጆቹ አይደለም እኔ የወለድኩት ቀርቶ ማንም ማንም ይሄ እንስሳ የሚያዝንላቸው ልጆች ናቸው። እንደ ሰው ልጅ ማለት ነው። ግን እዚች ጋር ሚዲያ ላይ ወጥተን ልክ ናቸው ሁላችሁም እያወራችሁ የነበረው ሁሉም ለዩቲዩቡና።